መጀመሪያ የመጣንባት ሀገር በጣም ደስ የምትል ሀገር ናት። ከአትላንታ weather ኡ ይቀንስልን። አንዳንዴ በጣም ነው የሚሞቀው weather፣ እንደው ከእግዚአብሔር ጋር እንዳታነካካኝ።
Crime አለ ብሎ ነው የሚያስበው። ብዙ ወንጀል አለ ይላሉ፣ ግን እንደሚባለው አይደለም። እኔ እንግዲህ 20 ዓመት ስኖር ምንም ነገር አላየሁም። የሚመጣው ዝናብ ግን ደስ አይልም። ማስጠንቀቂያ ሳይሰጥ።
ሰላም፣ እንዴት ነህ?
ስምሽን?
ስሜ ፌሶ ጌታቸው ይባላል። የምኖረው አሁን አትላንታ ነው። እንኳን ደህና ቆያችሁኝ። የእናንተ ፕሮግራም እንግዳ ስላደረጋችሁኝ አመሰግናለሁ። ከአትላንታ በፊት ቦስተን ነበር የምኖረው። Move አድርጌ ነው የመጣሁት። አሁን የምኖረው አትላንታ ነው። የመጣሁበት አጋጣሚ በጋብቻ ነው። ባለቤቴና እኔ ስንጋባ ባለቤቴ እዚህ ሀገር ስራ ስለነበረው እና ያው ሚዛን ላይ አስቀምጠን ስራችን የትኛው ይበልጣል፣ የትኛው ሀገር ብንኖር ለእኛ ይሻላል በሚለው እሳቤ አብረን ተወያየን። ስለዚህ አትላንታን መረጥንና ወደ አትላንታ move አደረግን። ይሄ ነበር አጋጣሚ፣ ወደ አትላንታ የመጣሁበት አጋጣሚ። ብዙ ጊዜ የመጀመሪያ የመጣንባት ሀገር በጣም ደስ የምትል ሀገር ናት። የምናስብበት፣ ጓደኛ የምናፈራበት ሀገር ነው። ከዛ በኋላ ሁለተኛ ሀገር፣ እንደ ሁለተኛ ሀገር move ሳደርግ ደግሞ አትላንታ same feeling ቢኖርም ያው ቦስተን ትንሽ የሚለያት ምንድን ነው? ቀዝቃዛ ናት weather ዋ። በጣም busy ነው። በጣም ረጅም ሰዓት ስራ መስራት ይኖራል። Because state ኡ ትንሽ expensive የሆነ ቦታ ስለሆነ እነሱ ልዩ የሚያደርገው ይመስለኛል። አትላንታ ደግሞ እንደምታዩት በጣም ነው የሚሞቀው። ጥሩ ነው ለቤተሰብ፣ ቤተሰብ መስርቶ ልጆች ወልዶ ለማሳደግ ጥሩ ቦታ ነው። መንፈስ የመሰረትኳቸውን ጓደኞቼን still contact ቢኖረኝም በጣም ምናፍቃቸው ግን እንዲኖሩ አሁንም በጣም ቦስተንን እንዲናፍቁኝ የሚያደርጉኝ ጓደኞቼ ናቸው።
እሺ፣ so አትላንታ መጣሽ፣ ወደድሽው?
ውይ በጣም አታነጻጽርብኝ፣ ግን አትላንታም ቆንጆ ሀገር ነው፣ የልጆቼም ሀገር ነው። ስለዚህ ልጆቼን ስለምወዳቸው አትላንታን ወደዋለሁ። ምናልባት ቀዝቃዛ ሀገር የሚኖር፣ በረዶ ሀገር የሚኖር ሰው በ weather ኡ አንድ፣ ሲቀጥል ትንሽ ስለተረጋጋ ልጆችን ለማሳደግ ተረጋግቶ አንድ ሰው ሁለት ሰው በጣም ተሯሩጦ ከሚሰራበት ሌላ state እዚህኛው ሀገር ትንሽ ለልጆቻችን ጊዜ ሰጠን የምናሳድግበት ሀገር ነው ብዬ አስባለሁ። አትላንታ እንግዲህ ከዲሲ ቀጥሎ ብዙ ኢትዮጵያኖች የሚኖሩበት፣ ብዙ activity ያበሻ የሆኑ ነገሮች ያሉበት ሀገር ነው ብዬ ነው ማስበው። ሰውም ያንን ያስባል ብዬ አስባለሁ። ከአትላንታ weather ኡ ይቀንስልን። አንዳንዴ በጣም ነው የሚሞቀው weather፣ እንደው ከእግዚአብሔር ጋር እንዳታነካካኝ እንጂ weather ኡ ትንሽ ይከብዳል። ከዛ ውጭ ግን ምንም የሚቀነስ ነገር አለ ብዬ አላስብም። በጣም ቆንጆ ሀገር ናት። እንትን ብዙ expensive የሆነ ቦታ አይደለም። ስለዚህ ቤተሰብ ልጆችን ይዘህ ጥሩ አድርገህ የምትኖርበት ሀገር ስለሆነ ከዛ አንጻር ምንም ይስተካከላል ብዬ የማስበው ነገር የለም። ኒውዮርክን አየሁት፣ በጣም ግርግር ነው። ቬጋስማ በጣም ግርግር። የተወሰኑ state ኦች ሁሉንም አይቻለሁ ብዬ ባልልም ግን የተወሰኑ state ኦች አይቻለሁ። ምናልባት የምንኖርበትን ሀገር በጣም comfortable ሆነን እየኖርን ስለሆነም ሊሆን ይችላል። አላነጻጽርም። ግን ከአሁን ከኖርኩባቸው፣ ለረጅም ጊዜ ከኖርኩባቸው ሀገሮች አነጻጽሬ ይሄ ሀገር የምለው የለም።
ከአትላንታ በላይ የለም።
ከአትላንታ ከቦስተን በላይ የለም።
ማን እንደ አትላንታ ነው? Okay። እናመሰግናለን ፌሶን።
እኔም አመሰግናለሁ። ጊዜ ኔትወርክ እውነትህን ነው፣ ጥሩ ነው። አንዳንዴ አንዳንድ ሰዎች move ከአንድ state ወደ አንድ state ማድረግ ትንሽ ይከብዳል። ምክንያቱም comfort ኣችን የሆነ comfort zone ለራሳችን እናበጅና ያንን comfort zone ኣችንን የሚነካብን ነገር ሲፈጠር ወይኔ እንደ በፊቱ ይሆንልኝ ይሆን፣ ህይወት እንደ በፊቱ ይሳካልኝ ይሆን፣ እዚህ ሀገር እንደኖርኩ ሌላ state መሆን ይችላል የሚለው ነገር ስለሚያስፈራ move ማድረግ የሚያስፈራ ነገር ነው። ግን የተሻለ ነገር ከተገኘ እንኳን ከ state state ከሀገር መርጠን እየኖርን ነው እና ጊዜ ትንሽ ያስተምረናል ብዬ አስባለሁ። ከእያንዳንዳችን የሚመጣ ሀሳቦች ለብዙ ሰዎች ጥሩ መማሪያ ይሆናል ብዬ አስባለሁ። እናንተም ስለመጣችሁ ስለጠየቃችሁ እናመሰግናለን። አትላንታ ያሉ፣ ከዚ አትላንታ ውጭ ያሉ ኑ፣ እንቀበላለን፣ እናስተምራለን፣ እናላምዳለን።
እናመሰግናለን እጅግ በጣም አድርገን።
እሺ፣ እኔም አመሰግናለሁ በጣም።
መልካም ጊዜ ከጊዜ።
አሜን።
ሰላም ጤና ይስጥልኝ።
አቤት፣ እንዴት ነህ?
ማን ልበል ስምህን?
ጥበቡ እባላለሁ።
ጥበቡ ከየት ከየት?
ከቺካጎ።
ከቺካጎ።
አጋጣሚ ሆኖ የቺካጎ የመጣሁት ዘመዴ እዛ ስለነበረች ስፖንሰር አግኝቼ ወደዛ።
አዎ፣ ቺካጎን በጣም ነው የምወደው። መውጣት አልፈልግም።
እስኪ ንገረኝ ምክንያቶችን።
ቺካጎ በጣም friendly ነው። Four season ስለሆነ weather ኡ ደስ ይላል። ምንም information easily ታገኛለህ። ምንም የ racist ነገር አታይም። እና ብቻ ለኑሮ ጥሩ ነው። City ነው፣ ስራ እንደ ልብ አለ። Expensive አይደለም እንደ big cities። ስለዚህ ያ ይመረጣል ቺካጎ። ካለው ሀገር እንግዲህ ያው መተህ compare አድርገህ አይተህ ነው move የምታደርገው። ዝም ብለህ አታደርገው። ግን እኔ ስኖርበት ጥሩ ነው፣ ለስራ ጥሩ ነው። Transportation ኑ ጥሩ ነው። Public transportation እንደ ልብ አለው። You don't have to drive፣ መንዳት አያስፈልግም እና በዛ ይመረጣል ቺካጎ። ብርዱ ያማራል፣ ግን አሁን እንደ ድሮ አይበርድም። ሞቅ እያለ ነው። ተቀይሯል ወይዘሩ። አዎ፣ January እና February ነው። ደህና ነው። ቺካጎ ብዙ ሰው crime አለ ብሎ ነው የሚያስበው። ብዙ ወንጀል አለ ይላሉ፣ ግን እንደሚባለው አይደለም። እኔ እንግዲህ 20 ዓመት ስኖር ምንም ነገር አላየሁም። ያው news ላይ ታያለህ። በዛ ቺካጎ ከውጭ ይፈራል፣ ስትገባበት ግን እንደሱ አይደለም። እና እኔ እንደ ሁለተኛ ሀገሬ ነው ለመኖር። አሁን አትላንታ ደስ ብሎኛል። አትላንታን ወድጀዋለሁ። ድንገት የሚመጣው ዝናብ ግን ደስ አይልም። ማስጠንቀቂያ ሳይሰጥ።
መቼ? ዛሬ?
ዛሬም ትናንት ወቃን አይደል አትላንታ ጂኦግራፊው፣ ሳሩ፣ ዛፉ፣ ምኑ እንትኑ ደስ ይላል።
እሺ።
እንግዲህ ስንኖር ነው ሌላውን ደግሞ።
አትላንታ ምን ያህል ጊዜ ነው? ወይም የመጀመሪያ ጊዜ ነው?
የመጀመሪያ ነው።
ስለ ስንት ጊዜ ቆየ ከመጣ?
አሁን 4 ቀን ነው።
4 ቀን። ስለዚህ በ4 ቀን ውስጥ ለመኖር ሁሉ እያሰብከው ነው?
አዎ፣ አይ እንደው
ግምት ውስጥ አስገብተዋል። ከሌሎች ካያቸው ሀገሩ ከተሞች ብዙ
አዎ፣ ይሄ ደህና ይመስላል። አንዳንድ real estate ምናምንም ጠይቄያለሁ። ደህና
ጥሩ ይመስላል። በጣም አመሰግናለሁ። እስኪ የምታስተላልፈው እንዲህ አይነት መልእክት ሰዎች የእኛ ማህበረሰብ እንደዚህ አይነት ስለ እያንዳንዱ state መረጃ ከአንዱ አንዱ ቢቀባበል በእንደዚህ አይነት ፕሮግራም ምን ይማራል ብለህ ታስባለህ? ወይም ለምን ይጠቅማል?
አንዳችን ለአንዳችን ብናስተምር፣ ያለውን እውነት እውነቷን ብናወራ ጥሩ እንትን ይሰጣል።
እሺ፣ አመሰግናለሁ ከጊዜ ጋር ስለነበረ ቆይታ።